በጣም ነው የምወድሽ። ለሀይልዬ እንዳትነግሪው የተነጋገርንበት ቦታ
ማን የላከው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ sub ማድረጋችሁን አትርሱ። ከጎን የሆናችሁን ለምታበረታቱኝ ውድ ሀገሬ ልጆች ከልብ አመሰግናለሁ ማለት ነው። እና እንግዲህ ከቪዲዮ መግቢያ እንደተመለከታችሁት ጎዳሪያና ሀይልዬ በጣም ነው በቃ የሚመቹኝ ማለት ነው። እና ሀይልዬ በእውነት በጣም ምርጥ ልጅ ነው። ምርጥ ምርጥ ልጅ ማለት ነው። እና አንዳንድ ጊዜ አላህ ሲሰጣችሁ ግዴታ የእናት ልጅ ብቻ አይደለም ወንድም ማለት እና በእውነት በጣም ነው ደስ የሚለው። ልጅቷ ነይ ቢሏት ራሱ አሁን የትም ሀገር ትተው ልትሄድ አትፈልግም እና በጣም ነው ደስ የሚለው። በዚሁ አጋጣሚ በቃ አሁን ላይ ደግሞ ለራሱ ዩቱብ ይከፍትለትና ጥሩ ደረጃ ትደርሳለች። እኔ እንደዚህ አይነትን ሰዎች ሰዎችን እንደ ሰው የሚያዩ በቃ የሆኑ ምን ልባላችሁ ሰዎችን የሚያከብሩ አይነት ሰዎች በጣም ነው የሚያስደስቱኝ። እና ብዙ ጊዜ ታውቃላችሁ ሀገራችን ላይ በገዛ ሀበሻ በራሳችን ዜጎች ያው ብዙ ነገሮች ጫና የሚደርስባቸውን የቤት ሰራተኞች ታውቃላችሁ። እና እንግዲህ ከእነሱ ደግሞ እሱ ብቻ ሳይሆን ሀይልዬ ለምሳሌ በቃ ጥሩ ሰው የምላቸው ሀይልዬ፣ ለምለም የትንቢ ማለት ነው። እንዲሁም ደግሞ ናሂልና ውብዬ ከዛ ከነሂሉ ቤት ያለችው እነሱ በቃ በጣም ደስ የሚሉ የእነዚህን ሰዎች እኔ ሳላደንቅ አላልፍም ማለት ነውና ሰው እህትና ወንድሙን ራሱ ጥሩ ደረጃ ለማድረስ የማይችልበት ቦታ ውስጥ ግን በዚህ ልክ በቃ እንደ ቤተሰብ አድርገው አጋዥ ሳይመስሉ በቃ ተንከባክቧቸው ነጻነታቸውን ሰጥተዋቸው እንዲሰሩ እንዲቃኑ አድርገው ለሚያደርጓቸው ሰዎች በጣም ነው የሚያስደስተውና በጣም ነው ደስ የሚለው። ብቻ ምን ልበላችሁ ክብር ይገባቸዋል። እንደዚህ አይነት ሰዎችን ያብዛልና እና እንግዲህ ጎዳዳን አይታችኋታል። በጣም ነው የምታስቀው። እሷ ራሱ ብልጥ ሆነች አሁንማ ብታዩ እና በጣም ነው ያሳቀችኝ። ከዛ ደብዳቤ ተልኮላት በቃ አክቷ ደግሞ ደስ ሲል ደብዳቤ እወድሻለሁ ጎዳዳ ከተባባል በቦታ ጠፍተሽ ነይ ብሎ ቸኮሌት እና አበባ ልኮላት ለሆነ ሰው ሲሰጣት፣ አይ ሀይልዬ ደግሞ እያነበበ ምን ይላታል? ውይ አንተ ነህ የላክልኝ ብለህ ልጁን ስታውቀው ምናምን በጣም ነው የሚያስቁት። እና በመጨረሻ ያሳቀኝ ደግሞ እናንተ እንደዚህ በቀልድ እያደረጋችሁ ወደ ምር ታዞሩታላችሁ እኮ አለ። አዎ ይሄ በቀልድ እየተባለ ነው እኮ ወደ ችግር ውስጥ የሚገቡትና ብቻ በጣም ነው የሚያስቁት፣ ፈታ ያደርጋሉ እና የሚሰሩት ነገር ሁላ በጣም ነው ደስ የሚለው። እና ሀይልዬ እንግዲህ አሁን ላይ በፊት ያው ሴቶች ጋር ምናምን እንደዚህ ይሰራ ነበር ታውቃላችሁ፣ ከሁሉም ጋር ይሰራ ነበር። አሁን ላይ ግን ያው እሷ እና እሷ ብቻ ጋር ነው እየሰራ ያለው እና በጣም ደስ ይላል ለሁላችንም። በቃ እንደዚህ አይነት ነገር ሲሆን በጣም ነው የሚያስደስተው። አያችሁት? መልካምነት ለራስ ብቻ ሳይሆን ለተመልካችን ጥሩ ነገር ስትሰሩ ወይም ደግሞ እናንተ መልካም ስትሆኑ ለራስ አንዳንድ ጊዜ ለራሳችን ብቻ ይመስላል፣ ግን ለራሳችን ብቻ አይደለም። መልካም ነገር ስናደርግ አላህም ይወዳል። በሰዎችም ለራሳችንም ለሕሊናችንም ብዙ ነገሮች እናተርፍበታል። መጥፎ ሰዎችም ይህን አይተው ጥሩ ለመሆን ይሞክራሉ ማለት ነው። ብዙዎች እንግዲህ ታውቃላችሁ ምግብ እንኳን የሰው ልጅ ሳይበላ አይሰራም አይደለም። ነገር ግን ምግብ እንኳ በስርዓት ቁርሳቸውንም ሆነ ምሳቸውን የማይበሉበት የሆነ ቤት አለ። ለምሳሌ እኛን አረብ ሀገር ስትመለከቱ አለን እኛ በእርግጠኛ በብዛት ያው ሰዎቹ አትብሉ ቢሉንም አትብሉ ብለውንም ሳይሆን ከስራው አንጻር የኛ ስራ ስለሚበዛ ይችን ጨርሻት ይችን ጨርሻት ስንል ቁርሳችንን ሳንበላ ከምሳ ይደርሳል። ከምሳ ደግሞ ወደ እራት እያለ በቃ እንዲሁ አዛብተን አዛብተን ነው የምንበላው። በቃ በቁርስና በምሳ እራት ሳንበላ የምንተኛበት አጋጣሚ ይኖራል እና ብቻ ብዙ ነገሮች ይፈጠራሉ። እንዲሁም ደግሞ ጭራሹንም አትብሉ የሚባሉ አይነት ሰዎች እየበላችሁ የምትጠሩ አይነት እየበላችሁ በቃ የማትከበሩበት ሁሉ ነገር ብቻ ተኝታችሁ የምትቀሰቀሱበት ብዙ መስዋዕት ነው እየከፈልን ያለ ነው። ብቻ አልሐምዱሊላህ ለኩልሃል እና ብቻ ይሄ ሁሉ አልፎልን እኛም የራሳችን ህይወት ሲኖረና አላህ መቼም በዚሁ አንቀርም አይደለም። ሁልጊዜ መቼ የሰው ቤት በሰው ቤት ውስጥ በሰው እንትን ውስጥ ሆነን ስለማንቀር የራሳችን ህይወት ነገ ጧት ይኖረናል። ስለዚህ እኛም እንግዲህ አላህ ሲል አይቸግረውም።
ባለን ነገር ተንቀሳቅሰን ልጅ ሲመጣ ምን ሲል ያው አጋዥ የሚያስፈልግን time ላይ ሊመጣ ስለሚችል እኛም ለአጋዦቻችን ምን አይነት ሰዎች መሆን እንዳለብን ሁላችንም ልንገነዘብ ይገባል። እና የሰው ልጅ ገንዘብ ስላለው፣ ምክንያቱም አያችሁት የሰው ልጅ ዟሪ ነው በቃ። እኛ ዛሬ ላይ እንደዚህ ብለን እየሰራን ነው። ነገ ጧት ደግሞ እኛ ሞልቷል ልናየው ሰራተኛ ልንይዝ እንችላለን። አያችሁት አይደለ? ስለዚህ ነገ የተሻለ ነገር ስላለው እዚህ ሆናችሁ እንኳን ቢከፋችሁ በቃ ማሰብ አለባችሁ። ትናንት የት የነበሩ ሰዎች ዛሬ ላይ ተቀይረው ታያችኋላችሁ። የትም አይደርሱም የተባሉ ሰዎች ደግሞ ጥሩ ደረጃ ሆነው ታያችኋላችሁ። የት ይደርሳሉ የተባሉ ሰዎች ደግሞ ዝም ብሎ ተጨራቁሰው በቃ እንደው ቀርተው ታያችኋላችሁ፣ ደህርተው ምናምን። እና ህይወት ይቺ ናት። በቃ አላህ ተቀየሩ ካለ ማትቀየሩበት ነገር ስለሌለ ዙሮ ዛሬ ሲከፋችሁ ነገ አያልፍም። በቃ በቃኝ ካሁን በኋላ እያልን ተስፋ መቁረጥ የለብንም። ዛሬ ላይ የምንለፋው ሁላ ነገ ጧት እመኑኝ የቤት ባለቤት፣ የቤት እመቤት፣ የልጆች እናት፣ በቃ ጥሩ ብዙ ነገሮች እንዲሁም ደግሞ አባዱላም ይኖረናል ኢንሻአላህ። በቃ ደስ ይላል። በመኪና ይዛችሁ ቤታችሁ ልጆቻችሁ ትምህርት የሚሄዱበት ምን ምን እሱ እኮ ሲል አይቸግረውም። በተለይ ደግሞ ለሰራ ሰው ኢንሻአላህ። እና እንደዛ ስለሆነ አብሽሩ፣ በቃ ጥሩ ጥሩ ነገርን ተመኙ። እዚህ ሀገር ላይ ሆናችሁ በተለይ እንዴ ሲያስከፏችሁ፣ ሰው ጋር ስትጣሉ፣ የሆነ ነገር ሲደብራችሁ፣ ምን ሲላችሁ መጥፎ ነገር ማሰብ የለባችሁ። እኔ ካሁን በኋላ መቼ ልቀይር፣ ምን ልሆን ካሁን በኋላ ወዲያ ባል ለማን ብዬ ነው የምሰራው ምናምን። ማንም ለማንም ብሎ አይደለም የሚሰራው፣ ለራሳችን ነው። ለወደፊት እያልን ነው አይደለ? ዛሬ ላይ ራሱ እረፍት እየፈለግን ሳናርፍ ልብስ መልበስ ወይም ደግሞ ወተን ዘና ማለት እየፈለግን ውጭ እንኳን ራሱ እየሰራን ብንወጣሳ እንደዚህ ብንሆንሳ፣ ብንወጣሳ እንዲህ ቢፈጠርሳ እያልን እየፈራን፣ ብንወጣሳ ብር ብናጠፋሳ እያልን ለነገ ነው የምንኖረው። ያ ማለት ለማን ነው? ለራሳችን ነው። ሀገር ስንገባ እንዳይከፋን፣ ልጆች ስንወልድ ልጆቻችን እንዳይቸግራቸው ቅርስን ለማስቀመጥ ነው። ገብቷችኋል? ምናልባት እኛ አላህ ይጠብቀን እንጂ የሰው ልጅ ስንቶቹ ናቸው ሰርተን ቤት ሰርተን መኪና እንትን ብለን አስተካክለን ንብረታችንን በቤታችን ሱቃችን ከፍተን ህይወታችንን እንኖራል ብለው ልጆቻችንን ወልደው ወልደው የሚሞቱ አሉ። ሳይወልዱም ደግሞ እንደዚሁ እንደተንከራተቱ ህይወታቸውም ያልፋል። እና አላህ ይጠብቀን ከእንደዚህ አይነት ሰዎች እንዳንሆን አደራውን ያ ረብ። ለፍተን ለፍተን በተለይ በስደት ላይ የምንንከራተት ከኔ ጀምሮ አላህ ይጠብቀን፣ የምንፈልገውን ህይወት እንድንኖር እሱ ፍቃዱ ይሁን ማለት ነው። እና ብቻ ስለዚህ የምፈልጋችሁ እምላችሁ ነገር ያው ተስፋ እንዳትቆርጡ፣ ምንም አይነት ነገር ሲፈጠርባችሁ የማያልፍ ነገር የለም፣ ያልፋል። ያያችኋቸው አይደለ እንዲሁ ሌላ ስራ እንትላችሁት ዩቱብ ራሱ ሰርተው የት እንደደረሱ እንግዲህ ማየት ትችላላችሁ። ከዜሮ ተነስተው ምንም ነገር ሳይኖራቸው መጥተው ዛሬ መኪና፣ ቤት፣ አፓርታማ እየተገዛ ያለው ምንድን ነው? ዩቱብ የሚሰራ ህብረተሰብ ነው በብዛት እዛ ደረጃ ውስጥ ያለው። እና በዚች በአንዲት እንኳን ቪዲዮ ዝም ብሎ prank አርጎን ብሎ በሚሰራው ብር እንደዚህ ነው። እና ስለዚህ እናንተ ደግሞ እንኳን እኛ እየሰራን አልሐምዱሊላ ሀገር ገብተን ደግሞ ብልጥ ከሆነ ንቁ ከሆነ በምንፈልገው ነገር ሰርተን ከምንፈልገው ደረጃ እንደርሳለን። ለዛሬ ነው አንገታችንን ብንደፋ። አብሽሩ፣ ጠንክሩ እህቶች፣ ተስፋ አትቁረጡ። ማንኛውም ነገር ሲመጣ አልሐምዱሊላ ብላችሁ ነገ የተሻለ እንዳለ እመኑ ማለት ነው። የተገፋ ሰው ሁሌም ጥሩ ነገር ይገጥመዋል። የተገፋ ወተት ሲገፋ አይደል ቅቤ የሚወጣው። ስለዚህ እኛም ደግሞ እየተገፋን ነገ ጧት ጥሩ ነገር ይገጥመናል፣ እመኑ ማለት ነውና ተስፋ እንዳትቆርጡ በማንኛውም ነገር ጀግና ሁኑ፣ ጎበዝ ሁኑ፣ ብራችሁን save አድርጉ። አላህ ሀሳባችሁን ያሳካላችሁ። ውድ እህቶች ወንድሞች፣ በስደት ላይ ያለነ ቤተሰቦቻችንን በሰላም የምናገኛቸው ይሁን። ወዳችኋለሁ፣ አከብራችኋለሁ። ለቻናል አዲስ ከሆናችሁ like፣ sub እያደረጋችሁ አበረታቱኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።